ዜጎች አገልግሎት ለማግኘት በየተቋማት በሚሄዱ ጊዜ የሚሰጠው አገልግሎት ጥራት፣ ቅልጥፍና በኃላፊነትና በአገልጋይነት መንፈስ ሚዛኑ ሲለካ ጉራማይሌ ሆኖ ይታያል። ይህም የመልካም አስተዳደር ጥያቄ ሆኖ ይነሳል። ለመሆኑ የመልካም አስተዳደር መገለጫዎች የትኞቹ ናቸው?
በአብዛኛው የሚገናኘው የመንግስት ተቋማት ለህብረተሰቡ የሚያቀርቡት አገልግሎት እንዲሁም የመንግስትን ሀብት በአግባቡ ህግን መሰረት አድርገው በመጠቀም እንዴት ለሀገር ልማት አውለውታል የሚል ላይ ነው በአብዛኛው።
የኢትዮጵያ ፖሊሲ ጥናት ኢንስቲትዩት መልካም አስተዳደርን በተመለከተ ያጠናው ጥናት ውጤት እንደ ሀገር ብዙ መሻሻል ያለባቸው ችግሮች መኖራቸውን የሚያሳይ ነው ተብሏል።
ከላይ ጀምሮ እስከ ታች መዋቅር፣ የመንግስታዊ መዋቅር ድረስ ችግር እንዳለበት ነው የምናየው። ይህን ተሳት check and balance ለምሳሌ ማድረጉ፣ ምክር ቤቶችን ማየት፣ ምክር ቤቶች ከአስፈጻሚዎች ጋር፣ የፍትህ ስርዓቱ check and balance የመደራረጉ፣ አንዱ አንዱን የመቆጣጠር ሂደቱ ደካማ ሆኖ ነው የምናገኘው። ይሄ ከላይ ጀምሮ ከተወካዮች ምክር ቤት እስከ ታች ድረስ ባሉ ምክር ቤቶች ላይ የሚንጸባረቅ ነው። የሙያ ማህበራት የመቆጣጠር፣ እንዲወጣ የማድረግ፣ የሙያ ማህበራትን በውሳኔ አሰጣጥ ሂደት የማሳተፍ ችግሮች እናያለን።
በአገልግሎት አሰጣጥ ውስጥ ከሚታዩ ችግሮች መካከል ችግሮችን ቀድሞ በማሰብና በእቅድ በማካተት መፍትሄ በፍጥነት የመስጠት ችግር ሆኖ ይነሳል።
እያንዳንዱ ወደ መንግስት አገልግሎት መንግስትና አገልግሎት የሚጠይቅ ህብረተሰብ በአግባቡ ነው የሚስተናገደው? ምን ያክል የመንግስት አገልግሎቶች proactive ናቸው? ቀድመው አስበው አዘጋጅተው አገልግሎታቸውን አውቀው ለህብረተሰብ እያደረሱ ነው ወይ ስንል ችግር አለ። More reactive የመሆን፣ ነገሮች ከተፈጠሩ በኋላ ምላሽ ለመስጠት የመሄድ ነገር አለ።
በየደረጃው ለሚታዩ የአገልግሎት አሰጣጥ ፈተናዎች በመንግስት በኩል ተገቢውን ሰው ለተገቢው ስራ መመደብና ተጠያቂነት ያለበት ቁጥጥርና ክትትል እንደሚያስፈልግ ተነግሯል።
መንግስት ምላሽ የመስጠት አቅሙን ማሳደግ አለበት። ይሄ ደግሞ የሚያስቀምጣቸውን ሰዎች፣ በአመራር ደረጃ የሚቀመጡ ሰዎች ይህንን የሚረዱ፣ democratic mindset ያላቸው፣ የዲሞክራቲክ ባህል ያዳበሩ ከሆነ የህብረተሰቡን ችግር ቀድሞ በማንበብ በአግባቡ ምላሽ የመስጠት ሂደት ይኖራል።
ለሁሉም በእኩል ዓይንና ውሳኔ የሚሰራ ሕግ ተግባራዊ ማድረግ ደግሞ ብዙ ችግሮችን ይፈታል ይላሉ ባለሙያው።
ህግ ለዜጎች በተለያየ መልኩ የሚተረጎም ከሆነ፣ በአንድ ተቋም ውስጥም ያለ ደንብ ሊሆን ይችላል፣ መመሪያ ሊሆን ይችላል። በተለያየ መንገድ ለሰራተኞች የሚተረጎም ከሆነ፣ ሁሉም ዜጎች፣ ሁሉም የአንድ ተቋም ሰራተኞች በደንቡ፣ በመመሪያው ወይም በህጉ እኩል የማይስተናገዱ ከሆነ አሁንም መልካም አስተዳደር ልናሰፍን አንችልም።
መልካም አስተዳደር ለዜጎች ፈጣን መልስና አገልግሎት ከመስጠት ባለፈ ለሀገር ዘላቂ እድገትም መሰረት ሆኖ ይነሳል።
ለህዝብ ተጠቃሚነት ሀብትን በአግባቡ በ equity በሆነ equitable በሆነ መልኩ በመጠቀም መንገድ ለዘለቄታዊ ልማት ተቋማት፣ የመንግስት ተቋማት የሚሰሩ ከሆነ መልካም አስተዳደርን ማረጋገጥ ይቻላል የሚል እምነት አለኝ።